እንደው
ኧረ የለም ባይሆን እናንተ ጨዋታውን ብዬ ነው እኮ እንዲህ ያልኩኝ። ባይሆን ልምን ብዬ ነው። ኧረ የለም ሰው አይጫወትም እንዴ? አይወጋም እንጂ ተጓዝን መንገድ ውስጥ በምን ገፋለን? ተው እንጂ የቸገራት ናት እኮ የራባት የቸገራት ናት እኮ አታውቂም እንዴ? እህል ቀምሳ አታውቅም። እና እንደገባኝ ነበር መሰጠት ያለበት። ዝም ብላ
አንተ ያላረስከውን አዳምጠኝ አዳምጠኝ።
ቤት መውጫሽ
አንተ ያላረስከውን፣ አንተ ያላገባኸውን፣ አንተ ያላለብከውን፣ አንተ ያላነባኸውን፣ አንተ ያላስተካክለው እሷ ከታመጣለህ ገና እሷ ናት የምታፍር በሴት
አዝመራ ታየው ዝም ብለሽ ይሄ የምታየውልሽ ያን በዚያ ይዞ እዚህ በደረቀው ምሳና ላይ አድርጎ ይሄንን ሸንኮር ወደዚያ የኔ ነው ሁለቱ ግባት። አሁን መንገዱ በወዲያ ነበር፣ በዚያ መጣኋችሁ ማሳው ላሳያችሁ ይገኛል።
ሌላ የሆነ
ሌላ የሆነ ቡቃያ ይላለኝ። አሁን ቆይ ቤቴን ደግሞ አሳያችኋለሁ። በቤት ነው በልጅ ለምንድ ቤቴ ሙላት ነው ዝም ብሎ የሚጎልኝ የለም ብታይ። አሁን ወተት ትወዳላችሁ? እንዴት ነው ወተት? ወተት ትወዳላችሁ? እርጎ ይሻላችኋል? አይቡ መጣጣም አለ
ነው እንግዲህ የተገኘው።
እኔ እንኳን እርጎ ይሻለኛል።
እርጎ ይሻላል እና ቤት ሙላት ነው። ማርም አለ። ማር አሁን ወለላ ወለላውን ሽጬዋለሁ። ከዱ ቢሆንም ማርም አለ።
ኧረ የፈለገ የፈለገ
እንደው ቤት ያልኩሽ ሙላት ነው፣ የሚጎል የለም። ዝም ብሎ ልጅቱን ዝም ብላ እንትን የምትል ሁለት ቀን ማርስ ዘጠኝ ነው የማልብ እኮ
እንደው አሳይቶ አይንሳ እንደው ፈጣሪ
አዝመራው
በእጃችን ይግባ
ወይ ቡቃያ
እንጂ ያንቺ መሬት የለሽም እንዴ?
ትንሽ ናት።
ይሄንን ወደዚህ ያለውን እሰጥሻለሁ እንዳለ ይሄንን ወደዚህ የምታየውን ይሄን ወደዚህ አንዱን ግባት ያንቺ ነው የምሰጥሽ። ይሄንም ጤፍ ጎል የሚናዘር ይሄን ነው። ይሄን ጤፍ ነው እኔ ታስጎለጉዋለሽ። በሮችን እሰጥሻለሁ። እሰጥሻለሁ። ምን አባቱ ደግሞ ገበያው ጥጋብ ነው። የት የምን ጎሉ
ጥሩ አባት ተክሎ ይሞታል። እንደው ይሄን ሁላ
ጀግና ነበር አባቴ። አባቴ ይተክል ነበር። ይኸውልሽ ይሄን አስጠምጀው ድንበር አድርጎ ሰርቶበታል። እንደ ድንበር አድርጎ ጥማዱ ይኸውልሽ ይሄን አንተ እያደረጉ ተውለት ቆርጬ ነው ማስጠም አንድ ሰው እኮ አይጠመደው። ይኸውልሽ ድንበር ሰርቶ ይሄንን
እንደው በቤታችሁ ቦቀቅ ያለ መሬት ነው እንደው ጠቅላላ ያላችሁ።
ዘር እንትን ነው ዝም ብለሽ ዘር ተውሃ ያጠራ ነው። ዝም የመስጠት ዘር ነው። ዝም ብሎ ቸክል ነው። ዝም ብሎ
ደህና ደህና የዘር ምጥ አለባችሁ እናንተማ ደህና ናችሁ።
መታቸው የዘር
ኧረ እንደው አይደለም
ቀዳሉ እኮ ነው የሚያሳውቅ የሆነ የተንቦረቀቀ ነገር መሆኑ የመሬቱ ቀዳሉ ዝም ብለህ እንዲህ
ኧረ ነው እናንተ ያቺ ሴትዮ እኮ አብስላ እየጠበቀኝ ነው የሚሆን። እንግዳ መቼም ይዤ እንደምር ታውቋለች። እንግዳ ተቤት አይጓደልም። አሁን እሑድ እሑድ ቤት የሰርግ ነው ዝም ብሎ
እግዚአብሔር የሚወደው እንዲህ አይነቱን ነው።
እንዴ ሰው ውጭ ጠላ እኮ ማለት
ከተዘመረ
ሁለተኛ ነው ቤት የሙላት ነው።
ሳንማከር
ሴትዮ ደግሞ ደስ ማለት እመታቸው ከቤት ጠልቆ አብስሎ መብላት ሙላት እኮ ነው። ምንም ይሄ ማሽላ እኮ 67 ኩንታል እኮ ነው ማስገባ ቤት የጎታው ምርግ እንዳለ ሶስቱ ጎታ ጤፍ ነው። በጭቃ መርግ ላይ ያስቀምጨው እና አሁን ቤትሽ በአራት አቁማዳ ጭኝ ያመጣልሻል። አበ የመሰለውን ጤፍ አመጣልሽ። ኧረ ወይ ጉድ! ዝም ብለሽ ሁለተኛው ሲሆን አሁን ቤቴን ታይዋለሽ። ሙላት ነው ሲሆን ካታለስ ሰውነቷም ዝም ብላ ብታያት ዝም ብላ ጠርቃሳ ጥርቁስ ናት ዝም ብላ እና ዝም ብለሽ እሷ አይ ሰው መስላሽ ኧረ መጣን እቺ ሴትዮ መናጤ ናት እንዳትነቃብን ትትር ተጓዥ ይኸውልሽ እንዲሁ የቤቴ ነገር ዝም ብለሽ አሁን እኮ ትንሽ በትንሹ ሲያዝ ተሳምንት ሶስት ጊዜ ወተት ቤት ይገፋል።
መጣን። ሞልቷል።
ተሳምንት ሶስት ጊዜ ትገፋለች። አሁን እሷ አልሆነላትም። ሰውነቷም ደራቃ ናት። ዝም ብለሽ
ስራው
ቀንጃ ሰራተኛ ነኝ። ሶስት ቀንጃ እኮ ነው ቤት አሁን ቀንጃውን ማስወጣዋለሁ።
የሆነ ሀሳቡ መብሰሉ እኮ
ቤት ያለው ሶስት ቀንጃ ነው ያለው። ሶስት ቀንጃ ነው።
እና የዚህ መብሰሉ ራሱ ይጥላታል እኮ።
እኔ እኮ አንቺ ከገባሽ እንደውም ቤት የተገባ እቀጥርልሻለሁ። ቀጥሬ በስነ ስርዓት ቀጥሬ ነው እንትን የምልህ። አንቺ መሬት አንዱ መሬት ብሰጠው አንዱ
እንዲያውም ጀግና ናት። ይሄን ሁሉ መሬት ይሄን ሁሉ ቀዳ
እሷ መስለሻል። እኔ ላይ እኮ እንትን የምለው እንደ ሴት በሴት በወንድ ነው የምሰራ አልኩሽ።
ቢሆንስ አንድ ሰው አስቦ አንድ በሬ ስቦስ አይሆንም።
እንደ ሰው አልጠየቅም።
ቢሆንም እሷ በጎን እንደው በምንም ቢሆን ቢሆን ብትኖር
አበዛሽ አይ እንደ አንቺ ምን ሰውነት አደፈን ደፈን ብትልልኝ አይደል መልክሽ ራ
አይ
እንዴት የምትረቂው እናንተ ሰውነትሽ ሎሚ ሎሚ እናንተ
ነውር አይደል? እንዴት መንገድ ላይ እንግዲህ
ኦሮ ወዲያ ምን ይላል ሀብቴን እየነገርኩሽ ቤቴን አሁን እኮ ቤት እኮ ልወስድሽ ነው።
ለቤት ምን ዋ ጭራሽ በየመንገዱ ነውር ነው።
ኧረ ኧረ እናንተ ምን ማፈጥሩ
አይ
እንደገጭሽ ኧረ አዎ
ኧረ ምን ያማበዙ ወደ ኋላ ወደ ኋላ አላችሁ።
ኧረ መጣን።
ዳር ድንበሩን እየገለጨጭን እንትን እያልን እያየን እንዴት እንደታረሰ
ኧረ
እያስረዳኋት ነው።
ምናምን እያየሁ
እየተረዳችኝ ነው።
ስለ ነው አይደለ?
ሁኔታውን ነው ሁኔታውን እያስረዳኋትኝ ነው። ድንበሩን ምልክቱን እያየሁ
የሆኑ ሰውዬ ደህና ቡስተኛ ነው ይላል። እስኪ አይ
መታጫው ተናገርሽ።
ኧረ ምንም አላልኩም። ኑ ተልተሎ እንድን
አላየሽውም አንቺ እኮ አላየሽውም።
ከላዩ ላይ ቦታችሁ ምርጥ ቦታ ነው ስትቀመጡ።
አይ ተቁመትሽም አንጻር
ኧረ መጣሁ።
እንግዲህ እኮ እኔና አንቺ ፍቅር መሆናችን ቀረ እንዴ? ፍቅር ነን እኮ። እንግዲህ እኮ ምን ይሆናል ዞሮ ዞሮ አበዙ።
አይዞህ አይዞህ።
አንቺ ሰነከርሽኝ እኮ ልቤ ተሰነከረ።
ዋ ተሰብረው ነበር።
ሙች
ሁላው ነው እሱ ብቻ የማይሉ
ኧረ ሌላ ሰው ማስቦሻል።
ከቴ በኋላ ያኩል
ማን አባቱ
ምን ያለ እንዴት ያለ ፉከራ መጥቶ ክፋት። አይዞህ አይዞህ እስኪ እኔ ልክ ይቅላኝ።
ደህና ነኝ። ኧረ ደህና ሴትየቱ ደህና ናት።
የሚቀላ ነገር ይቀለዋና
እዚህ
ጨርሱ ሁልጊዜ
ምን አባት እንፈልግላታለን። እሷ እንዲሁ እንደሚያደርጋት እኮ እንትኑ
ዋ ሴት ወይዘሮ ነኝ።
ኧረ መልክሽማ በእውነት
ኧረ ግን ኧረ ቆይ ቆይ ኧረ ቦታ ይምረጡ።
ኧረ እንዲሁ አላደረሰኝም።
አይ
የተከበርኩ ሰው ነኝ እኮ ሞልቶኛል እኮ።
ቢሆንስ እኔ የተከበርኩ ሴት ነኝ። ዋይ ወዲህ ጠጋ ጠጋ ስልዎ ጊዜ እንዴት ዋ
እንግዲህ እንዴት ወደፊትስ የልጅሽ አባት መሆኔ እኮ ያንቺ የልጅ አባት መሆንሽ ነው እኮ።
ኧረ እንዲያው እና ታይቶ ነው እኮ ዝም ብሎ ደርሶ እኮ
እና ኧረ ማየቱንማ እኔም አይቼ ነው ሳላይማ ያበዛሽ።
አይ ቢሆንም አይ እሱ ብቻ መስሎሃል። እንዲያው ዛሬ ስለወገን ነው እንጂ ህዝቡ እንዲያው ልሙት ነው።
ኧረ በአንቺ ኧረ መልክሽም ጥሩ ነው ጥሩ ነው። እናቴ እኔ double ሞታለሁ።
አሁንስ ኧረ አሁንስ እንዲያውም ቅስሜ የከነከተ ነው እሱስ የደረሱ።
ተደግሜ ኧረ ባፍሏ ብገኝ አይ እንዲያው
አሁንማ የእሱስ አይከፋም መስለኛ ነው። አሁንማ አይከፋም።
እንዲያው ወደ እንዳጣል ያለ ነው።
ኧረ ደህና ነው ደህና ነው።
እኔ ጠንካራ ነኝ እንጂ ዝም ብሎ ቸኔቱ ከራብኝ እንደ ጌታ አልኩሽ።
ኧረ ሴት ነኝ እንዲያስ
ዝም ብለሽ ዋ እያለኝ ዝም ብለህ እንትን አትበይ።
ስራው ነው ስራው ላይ ያከረራት ሀሳቡ ይሁንና ቀድሞ ቤት ይቆዩ።
በይ እንግዲያስ ቶሎ ኧረ አደራ እናንተ ነው የምጠብቅ ቤት ተዘጋጅቼ የምጠብቅ ቶሎ ኑማ።
እንዲያው ሰው መጥቷል ማለት እኮ አንድ ነገር ነው።
ኧረ አደረሽ እንዲሁ እንዴት ነው እኔን ተፊት አድርጋችሁ ተኋላ አላችሁ። ተይ አበዛሽ እንዴት ነው እንዲሁ እኔ እኮ እንዲሁ ያላየው መስዬ እንዲህ ምናምን ብዬ እኮ እንዲሁ አንድ ጊዜ እንዲሁ ተሰማየው ረድዬ
ዝም ብሎ አንድ የመጡ እዚህ ላይ ጮቅ አድርገውኝ አሉ።
እንትን ነው ዛሬ ተወያይታ የሊሆን ለቅሶ እንባ ሲወርድበት የዋለው እንግዲህ ቃልተሽል ረድዬ አንቺ ረድዬ ኧረ እኔ እኮ እንደው አይ እድሌ እንደው እንዲያ ሲቦቀደዱ እንዲያ በርገድ ሲሉ እንደው እውነት ያ ሁሉ እንደው ፓፖስ ተገንቦ ያለው የእሳቸው መሰለሽ።
እንዲያ አንቺ ደግሞ እንደው በእኔ እንደው ዝም ብለሽ በፈሴ ነው የምትቀኝ። ቀንተሽ ነው።
ኧረ እንደው አደረሽ እንደው አሁን ቤት ስንል እንደው አይደለም እርጎ አይብ እንደው ወተት ወገሚት አጥሚት የሚባል ነገር እንደው ቁራሽ እንጀራ ታቀመሱን እንደው አበዙ ሙጭ እንደው
አንቺ በእኔ የምትቀኝ
ታይዋለሽ ሙች ሙች አበዙ። እኔ ቅናት አይደለም ቅናት ሳይሆን ያለውን እውነታው ደግሞ ነጠላው እንደገለበጥኩት ምናምን ዙሪ ቅናት ሳይሆን እውነታውን ታወቂው ብዬ ነው።
ኧረ አመልሽ እንደው አንቺ እንደው ለሁሉ መላጫ የምታወጪ እንደው ምን አይነት ሰው ነሽ? እኔ ልጠቀም ነው ብለሽ ገና እኔ ልጠቀም ነው ብለሽ የቅናት መንፈስ።
ነገር ናቸው ኧረ እኔ ተጠቀሚ እኔ ምን አገባኝ እናቴ፣ እኔ ለአንቺ ብዬ ነው።
እንዲያውም ተይው፣ እኔ አይ ተይው በቃ አይ
አዝመሪያ አዝመራ ነይ ነይ፣ እንግዳ መጥቶብኛል።
እንግዳ
ከባድ እንግዳ መጥቶብኛል። ተዘጋጅተሽ በስነ ስርዓት እንጀራውን፣ ጠላውን፣ ወፍራሙን ጠላ ኧረ ምን የሚቀር የለም።
አንተ
ኧረ እነግርሻለሁ፣ ከፈለገሽ ተመሬት ወለሽ አምጪው። እነግርሻለሁ። ዛሬ እንዳታዋርጂ ከይ እንዳታዋርጂ። ከባድ እንግዳ አለብኝ። አባቶች ወገን ናቸው።
ኧረ በሪሁን ተው ዝም ብለህ እንደው የለችም ብለህ
የሟቹ አባት ህይወት ናት የምትመጣ ትልቂቱ ሴትዮ እንደው ፈጣሚቱ ዋናይቱ
እና ምትሆን እሺ፣ ቆይ እስከ ከቆየ የለም
አለሚቱ ቤት ወተት ይዘሽ ነው ቶሎ በይ። እርጎ እርጎ ዛር መስገን ኑ ኑ ዛር መስገን ይኸውልሽ ቤት የሙናት ነው።
እንደምን አረፈዳችሁ? ሰላም አረፈዳችሁ።
ዝም ብሎ ይኸውልሽ ግቡ ግቡ ግቡ። ይኸውልሽ አምስት ስድስቱ ሞፈር አድርገው እንትን ግቡ።
በታችሁ
ተቀመጡ ተቀመጡ ነው ቢያንስ በይ
በሪሁን ናማ
በይ ድመቲቱ ነው ያስኪያ እሺ መካቸችን ከዚህ ቤት መውጫሽ ቀን ዛሬ ናት። እንደው ተፈለገሽ መውጫሽ የሌለሽ ነው። አንቺ ዝም በይ ቶሎ በይ፣ እንዳይሰሙ እንዳይሰሙ ቶሎ በይ። እንጀራ የፈለገሽ አምጪ ነው የምልሽ። ወተት እርጎን ምን ጠላ ዝም ብለሽ ጣረቂው ምኑ ነው ነግሬሽ በሉ እንጂ በሉ አንተ አንቺ ቆልና አይቡን አንድ ላይ ነው የምታረጊው። አይዞሽ የእጁ አይዞሽ የእጁ አምጪና አድርጊላት። እኔማ ቤቴ ነው ሙላቱ ላሳይሽ እንዳለ እኮ ዙሪያውን ብታዩ እኮ የአምስት አንቺ በይማ የእጁ አምጪ እና እንትን በይ አንቺ ምን
አበዙ
እናንተ ጓሮ ሙሉ አትክልት ነው። ቤቱ ደጃፉን ይኸውልሽ ክፋፉ በዚህ ላይ ይኸውልሽ ነይማ ክፋፉ ይኸውልሽ ግመሉን አየሽው? የጅባፉ ነው ይኸውልሽ እንዳለ በዚህ በኩል በረንዳ ነው።
ወይ ቤት ወይ አያያዝ ወይ ሙያ።
እኔ ቤት እንዲህ ያለ የለም እኮ። ይሄ አትክልት ነው ይመስልሽ። ይሄ አሁን አመት ሙሉ ቀለብ ዝም ብለሽ ይሄ በቃ በስሮ ማን ይነካዋል?
የጓሮ አትክልት
የሚበላው የለም። ይሄ ቡና ውስጥ ለውስጥ ቡና ነው። በዚህ የምታየው የሙዝ ነው።
ትልቁ መጣችሁ እንደው እዛ ወዲቱ ስዳቃው እየመጣሁ
እንደው ጎረቤት ለመቼው እንዴት ተዋወቅን እንዴ ማኮች ቤት
እንደው እንግዳ የሌለውን እንደው የሌለውን እርጓ
ታዩ መሽና እንደው ዝም ብሎ እሱ እንዲህ እንደሆነ እኔ ያውቃለሁ።
አንቺ ኑሮ እንደሌለ ያረኩት አስመሰለው እንጂ አንቺ
የሚገርምሽ ቤት ወተት አይበርጎ ማለቱ ነው። የሚገርምሽ በዚያ እንዴት ተለቅሶ ተወያይተው ስንመጣ የናያ ቡጋለን የናያ ሞላን የነመ አስካሉን የነሙሀይ ብርነሽን መሬት እንዳለ ተዚያ አንስቶ ተዚያ የኔ ነው፣ ተዚያ አንስቶ ኧረ እናቴ እንደዚህ የጉዳለ እኔ ምን እንደተሰማው እኔ
የኔ ነው። ነክቶት ነው እንግዲህ አልቀባውም እኮ እንደው ይኸውልሽ አምላክሽ ነው። ወንዝ እጄ ውሃ ይዤ ስመጣ ስዳቃ ቆይቼ ነው እኮ የመጣሁት።
ነገር ሰምቻለሁ። ታዩማ ይሄ ጉደኛ በሪሁን
ያየሽው በዓይንሽ አየሽው መሬቱን በእግርሽ ለቅልቀሽ አጨርሽው። ግን እንዲሁ አንቺ ምን አለሽ አሁን? አንቺ እንዲያው ይሄ ነው የምትይው?
ሁለት ላሞች አሉ።
ሁለት ላሞች ጥጃ አላቸው
አላቸው። ደህና ደህና ናቸው።
መሬት የለሽም?
መሬት ኧረ ትንሽ ናት፣ የሸት ትንሽ የሸት እንጂ ኧረ በሱ መካከል
ምን ያክል ግባት? ኧረ እንደው መሽማ ሴት ነው እኩል አይደል?
ቢሆንም አንድ አራት ቀዳዳ አለ።
እንግዲያስ ላሚቱ ላሞችን ሁለቱንም ቅዳሜ ይዘሻቸው ውረጅ ገቢ ገቢ ይዘሻቸው ውረጅ። እውነቴን ነው።
በሪሁን አያ በሪሁን በስመ አብ ወወልድ ወመንፈስ ቅዱስ፣ በስመ አብ ወወልድ ወመንፈስ ቅዱስ። ና ና ና አንተ ነህ ሰው እንደው አሁን አንተ እንደው ሰው ነህ። ና ና ና
ቅናቷ ነው ምን ነው እናንተ?
ተቀመጥ ወራዳ ውርደት አንተ
ምን አባቷ ነች? አንቺ ስጣቸው አምጪ ነው የምልሽ።
ተቀመጥ ተቀመጥ
ጠላ አምጪ ነው የምልሽ። አንቺ አዝመራ ጠላ አምጪ። እህል አልቀምስ ብላ ነው እኮ እንደሚያደርጋት ቶሎ በይማ ጠላ ስጧትማ።
እንደው እንደው እንደው
እናንተ ቶሎ አታውቂበትም። የቸገራት ናት እኮ የራባት የቸገራት ናት እኮ አታውቂበትም እንዴ?
ግልኝ አንቺ
እህል ቀምስ አታውቅም እና እንደገባኝ ነበር መሰጠት ያለበት። ዝም ብላ
አንተ ያላረስከው አዳምጠኝ አዳምጠኝ።
ቤት መውጫሽ ቀን
አንተ ያላረስከውን፣ አንተ ያላገባኸውን፣ አንተ ያላለብከውን፣ አንተ ያላነባኸውን፣ አንተ ያላስተካክለው እሷ ከታመጣለህ ገና እሷ ናት የምታፍር በሴት
አሁን ወተት ተብሎ ወተት ቀምስ አታውቅም። ይኸውልሽ ቶሎ የምታቀምስ
አንተ ዝም በል ብያለሁ። ዝም በል ብያለሁ። አንተ ዝም በል ዝም በል አንቺ ተናይ ሰው እንደው
ግራው ገባኝ ነገር ግራው ገባኝ።
ጎረቤት የማትመስል ወድዋዳ
ያልኩሽን
እንዲሁ ቆይ እንደው አንተ ያላረስከውን፣ አንተ ያላለብከውን
እናንተ ምን አይነት ሰይጣን ነው ሲቀረኝ ዛሬ?
አንተ እንደውም ቦሳ ያላስፈረጠጥከውን በዚህ ቤት እች ሴትዮ እንደው ተረት አምጪ ነው የምትላት። እንደው በጅብ በሴት ሙያ እሷ ናት የምታፍር። እኔ አታገኝች እርግባ እናውጣው፣ ወተቱን እርግባ እናውጣው። ተነስ ተነስ ግባ ካለ ተነስ ግባ እናምጣው። ወራዳ
ምንድን ነው?
አንቺ ጉርብትና እንዲህ ነው። አንቺ ጎረቤት እንደሆነ እንደው የምሰራው ስራ እንደው አኳኋኔ እንደው ጥሩ ነው እያልሽ ነው
ወይ ሰይጣን
ጎረቤት ነው። አንቺ ይሄ ሰውዬ አይደለም ቅድም ያሳየን ካቦስ ተገንቦ የሚያክል መሬት ሊኖረው ያለችውም አራት ዕቃ በሬ ነው ያለችው። እሷንም በጥማዶ መሬት ነው በግድም የምትገባ። ያችን አምጦ ይበጥቅላታል። ሴትዮ ምኑን ታምታርገው
ዛሬ ስንት አለ ሳላስበው
የአባውራው ሚስት እንደ ሴት አዳሪ አፍራ
ነበር አላሳየኝም፣ በህልሜ አልተያየኝም።
ውርደት አንቺም ሰው ተብለሽ ደግሞ
ምንድን ነው? እኔ እኮ እንደ እናንተ ያው እዚያ ልቅሶ ላይ ተገናኘን። ሌላ ምን አውቃችኋለሁ?
ዝም በይ አብዙ እንዲሁ እንዲሁ ትልቅ ሰው ነበር የማደርግሽ። እንደው በእውነት አንቺ ትልቅ ሰው ነበር የማደርግሽ።
እንግዲህ
የጎረቤት ወጉ የማዝመራው ወጉ ይሄ ነው ይሄ ነው የእሷ የሚከፈላት ይሄ ነው። አንቺ
ዝም ብለህ እንደው የሌለውን አለ አምጪ የምትለኝ ና እስኪ ና እስኪ ሴት ልጅ የምታቀር የሰው ላይ ነው። ና ና ግባ ና።
ኧረ የለም ባይሆን እናንተ ጨዋታውን ብዬ ነው እኮ እንዲህ ያልኩኝ። ባይሆን ልምን ብዬ ነው። ኧረ የለም ሰው አይጫወትም እንዴ? አይወጋም እየተጓዝን መንገድ ውስጥ በምን እንገፋዋለን? ተው እንጂ።
አይ።